ይቺ እናት ፍትህ እንድታገኝ ማድረግ አለብን። አንድ ቀን ሁለት ቀን ጮኸን ሳይሆን እስከ ጥግ ድረስ ሄደን እናታችን ፍትህ እንድታገኝ ማድረግ አለብን። ልጇ ተደፍራ በመቀመጫዋ በብልቷ፣ okay፣ ልጅቷን ደግሞ ደጋግሞ አሰቃይቶ ደፍሮ አሰቃይቶ ደግሞ በሚዘገንን ሁኔታ ገሏታል። የገደላት የደፈራት ሰውዬ ደግሞ ፎቶው ምስሉ ላይ የምትመለከቱት ነው። ውድ ኢትዮጵያውያን፣ እስከ መቼ ነው ልጆቻችን የሚደፈሩት? እስከ መቼ ነው? ሴት ልጅን መውለድ አልፈልግም ብለን እኮ ፈጣሪን እንድንማጸን እያደረጉን ነው። በየቦታው ያላችሁ፣ በየሀገሩ ያላችሁ ኢትዮጵያውያን፣ እንዴት ነው ሰው የ7 ዓመት ህፃን ልጅ አይቶ እንዴት ስሜቱ ይመጣለታል? ከዚች ሴት ህፃን ልጅ ጋራ አንሶላ ለመጋፈፍ በዚች ልጅ ስሜቱን ለማርካት እንዴት ነው በህፃን ልጅ ህፃንን ልጅ አይቶ ስሜቱ የሚመጣለት ወንድ ልጅ? ህፃን ልጅ ናት፣ የልጆቹ ጓደኛ ናት። ከልጆቹ ጋራ የምትጫወት አንድ ፍሬ የሆነችን ልጅ አስገድዶ ደፍሮ አፏ ላይ አሸዋ ሞልቶ በመቀመጫዋ በብልቷ ደፍሯትኝ በምላጭ በተለያየ ነገር ልጅቷን ቆራርጦ ጨራርሶ እንደገና የተፈረደበት ግን 25 ዓመት ነው። የደፈራት የ7 ዓመት ህፃን ልጅ የልጆቹ ጓደኛ አስገድዶ ደፍሯት እና ግን የተፈረደበት 25 ዓመት። ይሄ ፍርድ ይገባዋል ወይ ሰውየው? ኢትዮጵያ ላይ ህፃናት መደፈራቸው ዛሬ አይደለም፣ ትላንት ነበረ፣ ከትላንት ወዳ ነበረ፣ ነገ ገና ይቀጥላል። እባካችሁን እናታችን ፍትህ እንድታገኝ ይህንን ድርጊት ያደረገው አካል የሚገባውን ቅጣት እንዲቀጣ፣ ቀለል ያለን ሞት እንዲሞት ሳይሆን ሞትን እንዲመኝ በዚች ምድር ላይ መቀጣት መሰቃየት አለበትኝ። ሰውየው ደፈረ፣ ገደለ፣ እስር ቤት ገባ። በነፃ የመንግስትን ምግብ እየበላ ቁርስ ይበላል፣ ምሳ ይበላል፣ እራት ይበላል። ተመችቶት እየኖረ ነው። እስር ቤት ተመችቶት መኖሩ አንሶ ሳይሆን 25 ዓመት እኮ ትንሽ አይደለም የምትሉ እኮ አትጠፉም። ልጅቷን ደፍሯትኝ አሰቃይቶ ገሏትኝ በመንግስት ወጪ ይኖራል እስር ቤት ላይ መኖሩ ሳይሆን ገና አሁን ይግባኝ እየተጠየቀለት ነው። 25 ዓመት ይገባዋል ወይ? አላነሰውም ወይ? ይሄ ሰውዬ እኮ መሰቀል ነበረበትኝ። በአደባባይ የሞት ፍርድ ነበረ መፈረድ የነበረበት። ስለዚህ ከአሁን በኋላ ህፃን ልጅ ሴት ልጅ አንወልድም፣ አንፈልግም ሴት ልጅ። ሰውየው ልጅቷን ደፍሮ ገድሎ ገብቶ 25 ዓመት ነው የተፈረደበትኝ። ይሄንን ፍርድ ደግሞ መቀልበስ እንችላለን ከእናታችን ጎን በመቆም፣ አይዞሽ አለንልሽ እያልን ከዚች እናታችን ጎን በመቆም ፍትህን ማስፈን። ይህንን ድርጊት ያደረገው ሰውዬ አንድ ሞት ሳይሆን ሺህ ሞት እንዲሞት ማድረግ። ከዚች ልጅ ጋራ ሄደክ አብረክ ተኝተክ ስሜትህን ለማርካት ሳይሆን ልጅቷን በአይን ለማየት የምታሳሳ ልጅ ናትኝ፣ ህፃን ልጅ ናትኝ፣ የ7 ዓመት ህፃን ልጅ ናትኝ። ስለዚህ እኔ ብዙ መናገር አልፈልግም። ውድ ኢትዮጵያውያን፣ ሴት ነኝ የምትሉ ይሄ ድርጊት በእኔ ላይ ቢሆንስ፣ በእኔ ልጅ ላይ ቢሆንስ፣ ነገ እኮ እኔ አግብቼ ሴት ልጅ መውለድ እፈልጋለሁ የምትሉ እያንዳንዳችሁ እናታችን ፍትህ እንድታገኝ ይህንን ድርጊት ያደረገው አካል እንዲታሰር፣ እስር ቤት ላይ የመንግስትን ቀለብ በልቶ እንዲኖር ይግባኝ እንዲጠየቅለት አይደለም። ይሄ ሰውዬ በአደባባይ እንዲሰቀል፣ በአደባባይ እንዲገደል ነው የምንፈልገው። ይሄንን ደግሞ ማድረግ የሚችለው የኢትዮጵያ ሕዝብ ነው። ከጫፍ እስከ ጫፍ ያላችሁ የኢትዮጵያ ሕዝቦች ይሄንን ድርጊት አውግዛችሁ ከእናታችን ጎን ልትቆሙ ይገባል። ኢትዮጵያ ላይ ህጻናት ተደፈሩ፣ ሴቶች ተደፈሩ፣ አባቷ ደፈራት፣ ወንድሟ ደፈራት፣ ሁለቱንም ደፈረ፣ ሁለቱንም ገደለ ሲባል እንሰማለን እኮ። እኛ ቀለል አድርገን ተረት አድርገን ነው የምንወስደው። ተረት አይደለም፣ ጉዳዩ እውነት ነው። ልጁ የባለስልጣን ቤተሰብ ነው፣ ወንድሙ ባለስልጣን ነው ተብሏል። እኛ ደግሞ ለእናታችን ከእሷ ጎን በመቆም የሚያስፈልጋትን ነገር እስከ ጥግ ድረስ ሄደን አብረናት ሄደን ይህንን ፍትህ እንድታገኝ፣ እንዲሁም ደግሞ ከአሁን በኋላ እንዲህ አይነት ዘግናኝ የሆነን ድርጊት ማድረግ የሚፈልጉ ወንዶች እነሱ ላይ ራሱ ምርጥ ትምህርት፣ ይሄንን ድርጊት ከማድረጋቸው በፊት 1000 ጊዜ እንዲያስቡ ማድረግ። በአሁኑ ሰዓት እኮ ወንድ ልጅ ያስጠላ፣ ወንድሜ ያስጠላኝ፣ ጠላሁት፣ እድሜ ለእናንተ በቃ ወንድ አስጠላ። ሴት ልጆቻችሁን እኮ ከአባታቸው ጋር ትታችሁ መሄድ አትችሉም በአሁኑ ሰዓት። ለምን? ወንዶች በእንዲህ አይነት ወንዶች የተነሳ ወንዶች እንዲጠሉ እያደረጉ ነው። እናት የ7 ዓመት ህፃን ልጇን እቤት ጥላ ስራ በሄደችበት ልጇ ተደፍራባት ብልቷ በመቀመጫዋ አፏ ሻዋ ሞልቶ ልጅቷን በምላጭ እንትን ብሎ ገሏት የተፈረደበት 25 ዓመት ነው። ኢትዮጵያ ላይ እፈርዳለሁ ፍትህን አመጣለሁ ብለው የተቀመጡ ዳኛዎች፣ የተደፈረችው ልጅ የእናንተ ልጅ ብትሆንስ? በየፍርድ ቤቱ ያላችሁ ዳኛዎች ለምንድን ነው እናንተ የተቀመጣችሁት? አይዞህ በርታ እያላችሁ ነው እንዴ የምታበረታቱት ወንጀለኛውን? ኧረ ተው ተው ተው። ፍትህ ለእናታችን፣ ፍትህ ለህፃኗ፣ ፍትህ ይገባታል። ኢትዮጵያ ላይ በየቦታው ለተደፈሩ ህፃናት፣ በየቦታው ተገደው ለተደፈሩ ሴቶች ፍትህ። እባካችሁን ሚዲያ ላይ መጮህ ለአንድ ሳምንት ለሁለት ሳምንት መጮህ ሳይሆን እስከ ጥግ ድረስ ሄደን እንስራበትኝ። መሬት ላይ የወረደን ስራ እንስራ። ህዝብ ማለት እኛ ነን። መንግስት ብቻውን ምንም ማድረግ አይችልም። መንግስት ማለት እኛ ነን። ፍትህ ማምጣት እንችላለን በአንድነት። እባካችሁን ኢትዮጵያውያን